በዚህ ጊዜ በከፋ ጦርነት ውስጥ የሚገኙ ሀገራትና የደረሰባቸው ውድመት። እነዚህ ሀገራት በጦርነት ውስጥ ምን ያክል ገንዘባቸውን አጡ? ምን ያክልስ ሕዝብ ሞተባቸው? ዓለማችን ስልጣኔን ካልተዋወቀችበት፣ የአደን ኑሮ ከሚኖርበት የጥንት ዘመን ጀምሮ አሁን ሰለጠንን እስካልንበት ጊዜ ድረስ ከጦርነት ርቃ አታውቅም። ስልጣኔው በጨመረ ቁጥርም የጦር መሳሪያዎች እየዘመኑ በመምጣታቸው በጦርነት ውስጥ የሚሞተው ሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረና አስደንጋጭ እየሆነ መጥቷል። ጥናቶች እንደሚያመለክቱት አሁን ላይ በትንሹ በየዓመቱ በጦርነት ብቻ 526,000 የሚጠጉ ህዝቦች ሕይወታቸውን ያጣሉ። በቅርብ ዓመታት ውስጥ ደግሞ ይህ ቁጥር በሚሊዮን እንደደረሰ ይነገራል። ምክንያቱ ደግሞ በርካታ ሀገራት ወደ ጦርነት ውስጥ መግባታቸው ነው። ለመሆኑ አሁን ላይ በከፋ ጦርነት ውስጥ ያሉ ሀገሮች የትኞቹ ናቸው? ምንስ ላይ ይገኛሉ? በዛሬው ቪዲዮ በከፋ ጦርነት ውስጥ የሚገኙትን አሳዛኝ ሀገራት እንመልከት። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ጋዛ። የእስራኤልና የሐማስ ጦርነት በዚህ ጊዜ ዓለም ላይ ከባድ ከተባሉና በርካታ ሰዎችን እየጨረሱ ከሚገኙ ጦርነቶች መካከል ዋነኛው ነው። ይህ ጦርነት በሁለቱ ሀገራት መካከል ከ50 ዓመታት ወዲህ የተደረገ ትልቁ ጦርነት ነው። ከ8 ወራት በፊት የተጀመረው ይህ ጦርነት በ October 7 የፍልስጤም ታጣቂ የሆነው ሐማስ ወደ እስራኤል ባስወነጨፋቸው በሺህ የሚቆጠሩ ሮኬቶች ምክንያት የተጀመረ ነው። በወቅቱ ከእስራኤል በኩል 1139 ሰዎች እየተገደሉ ሲሆን ሐማስ 225 የሚደርሱ የእስራኤል ዜጎችንም አግቶ ወስዷል። በዚህም ሀገረ እስራኤል በሙሉ አቅሟ ወደ ጦርነት ውስጥ ገብታለች። በዚህ ጦርነት ውስጥም እስራኤል እጅጉን አውዳሚ የተባለውን ትልቁን ሚሳኤሏንም ተጠቅማለች። በዚህም ንጹሐንን ጨምሮ ከፍልስጤም ወገን 35,000 ሰዎች ተገድለዋል። 2.7 ሚሊዮን የሚጠጉ የፍልስጤም ህዝቦች ደግሞ ከመኖሪያቸው ተፈናቅለዋል። በርካታ ሀገራት የተፈናቀሉትን የፍልስጤም ዜጎች ለመቀበል ፍላጎት አላሳዩም። እንዲያውም ግብፅን ጨምሮ በርካታ ሀገራት ድንበራቸውን ለፍልስጤም ዜጎች ዘግተዋል። በዚህም የፍልስጤም ዜጎች ጦርነቱን በመሸሽ ራፋህ በምትባል ከተማ ውስጥ ለበርካታ ጊዜያት ቢጠለሉም በቅርቡ እስራኤል ይህችን ከተማ በቦምብ በመደብደቧ ምክንያት ብዙዎች መሄጃ አጥተው ባሉበት ቀርተዋል። ጦርነቱ ይበርዳል ቢባልም አረብ ሀገራትና ምዕራባውያን የጋዛን ሰርጥ መሳሪያ መሞከሪያ አድርገውታል። ጦርነቱን ከማብረድ ይልቅም ለሁለቱ ወገኖች የጦር መሳሪያንና ተዋጊን በመላክ ህዝቡን አጫርሰውታል። በዚህ ጦርነት ውስጥ እስካሁን ድረስ ከፍልስጤም ወገን 37,000 ሞት፣ 81,000 ቁስለኛ፣ 10,000 የት እንደገቡ የማይታወቁ ሰዎች ተመዝግበዋል። ከእስራኤል በኩል ደግሞ 1500 ሞት፣ 13,000 ቁስለኛና አንድ ሰው የት እንደገባ ጠፍቷል። ይህም ጦርነቱ ምን ያክል እንደከፋ ያመለክታል። እስራኤል አሁን ላይ በርካታውን የጋዛ ሰርጥ በመቆጣጠር እያስተዳደረች ትገኛለች። ዓለም አቀፉ የጸጥታው ምክር ቤት ሁለቱንም ቡድኖች ማለትም የእስራኤልን መከላከያና ሐማስን በዘር ማጥፋት ወንጀል ለመክሰስ ከጫፍ ደርሷል። ቢሆንም አሁን ላይ የፍልስጤም ሕዝብ በከፋ ረሃብና ተስፋ በመቁረጥ ውስጥ ይገኛል። የዓለም መንግስታትም ጦርነቱን ከመዘገብ ባለፈ አንዲት ነገር ማድረግ አልቻሉም። አራተኛ፣ ሱዳን። ጎረቤት ሀገር ሱዳን ወደ ጦርነት ውስጥ ከገባች ዓመት አልፏታል። በሁለት ጥጋበኛ ጀነራሎች ምክንያት ወደ ጦርነት ውስጥ እየገባችው ይህች ሀገር ከሚባለው በላይ ትልቅ ውድቀት ውስጥ እንድትገባ ሆናለች። ጦርነቱ የሚደረገው በሁለቱ የሱዳን ጦር መካከል ማለትም በአብደል ፈታህ አልቡርሃን በሚመራው የሱዳን መከላከያ ጦርና በሐምዳይት በሚመራው የሱዳን ፈጥኖ ደራሽ ኃይል መካከል ነው። ታዲያ በሁለቱ የሱዳን ጦሮች መካከል የተጀመረው ጦርነት አሁን ላይ የብሔር መልክን በመያዙ ለማብረድ ከብዷል። ይህንን ጦርነት አሰፍስፈው ሲጠብቁ ለነበሩት የአረብ ሀገራትም የሁለቱ ጀነራሎች ጦርነት ሰርግና ምላሽ ሆኖላቸዋል። ቀይ ባህር ላይ ያላቸውን ፍላጎት ለማስፈጸምም ሳውዲ አረቢያ የሱዳንን ፈጥኖ ደራሽ ኃይል ስታስታጥቅ፣ ግብፅና አጋሮቿ ደግሞ የሱዳንን መከላከያ ያስታጥቃሉ። ይህ ጦርነት አይሎ እየተካሄደ የሚገኘው በሱዳን ዋና ከተማ ካርቱም ውስጥና በዙሪያዋ ሲሆን የከተማዋ አብዛኛው ክፍልም ወድሟል። ድልድዮችና ሆስፒታሎች ሳይቀሩ ሆን ተብለው በወታደሮች ፈርሰዋል። ዓለም ባያወራለትም ይህ ጦርነት ከእስራኤልና ከሐማስ በላይ ከብዷል። እስካሁንም በአጠቃላይ ከ150 ሺህ የበለጡ ዜጎች በዚህ ጦርነት ምክንያት ሕይወታቸውን አጥተዋል። በተለይም በአሁኑ ሰዓት ህዝቡና ወታደሩ በዘር በመከፋፈሉ ምክንያት በየዕለቱ የሚሰማው የሞት ዜና አስደንጋጭ እየሆነ መጥቷል። በሱዳን ውስጥ ራሳቸውን አረብ ነን እያሉ የሚጠሩ ዜጎች አረብ አይደሉም ብለው የሚያስቧቸውን በዳርፉር አካባቢ የሚገኙትን የማላሲት ብሔረሰቦችን በማጥፋት ላይ ናቸው። እስካሁንም በሚያሳዝን መልኩ ከዚህ ብሔረሰብ ብቻ 10 ሺህ የሚጠጉ ንጹሐኖች ተገድለዋል። ግድያው በወታደሮች ጭምር የሚፈጸም ነው። ጦርነቱ አሁን ላይ ከካርቱም ወጥቶ አብዛኛውን የሱዳን አካባቢ በማዳረሱ ምክንያት የሚፈናቀሉ ህዝቦች ቁጥርም ጨምሯል። እስካሁንም በሀገረ ሱዳን የተፈናቀሉ ዜጎች ቁጥር 6.7 ሚሊዮን ደርሷል። ለዚህ ጦርነት የዓለም ማህበረሰብ ትኩረት ባይሰጠውም የበርካቶችን ህይወትና ንብረት እየነጠቀ ቀጥሏል። የተወሰኑ ሀገራት ለማስታረቅ በሚል ሙከራን ቢያደርጉም ብዙዎች ግን የሱዳንን መጥፋት ሲፈልጉት ስለነበር ጦርነቱ ላይ ነዳጅን እያርከፈከፉ ይገኛል። በምስራቅ አፍሪካ ውስጥም ከባድ ከተባሉ ጦርነቶች ውስጥ ይህ ጦርነት አንዱ ነው። ሶስተኛ፣ ዩክሬን። ሌላኛዋ የምዕራባውያን ቦምብ መሞከሪያ የሆነችው ሀገር ዩክሬን ናት። በሚያሳዝን መልኩ ዩክሬን የሁለት ፈርጣማ ቡድኖች ማለትም በኔቶ የታቀፉት አሜሪካና አጋሮቿ፣ በተቃራኒው ደግሞ በብሪክስ ውስጥ የታቀፉት ሩሲያ፣ ቻይና፣ ኢራንና አጋሮቿ የጉልበት መለካከያ ሜዳ ሆናለች። ዩክሬን ወደ ኔቶ ለመቀላቀል መወሰኗና ለአውሮፓውያን የጦር ሰፈር ለመፍቀድ መወሰኗ ከሩሲያ ጋር ወደ ከባድ ጦርነት ውስጥ እንድትገባ አድርጓታል። ከ4 ወር በፊት የተጀመረው ጦርነት ለሩሲያ ጥሩ እድልን ፈጥሮላታል። ይኸውም ከዩክሬን ጋር ስትከራከርባቸው የነበሩት ዶንባስን ጨምሮ ሌሎች አራት ከተሞችን ሙሉ በሙሉ ጠቅልላ መውሰድ ችላለች። አሁንም ቢሆን የያዘችውን ይዛ ያልተቀመጠችው ሩሲያ በከባድ ሚሳኤሎች ሳይቀር ጦርነቱን ቀጥላለች። ከ30 የሚበልጡ ሀገራት ዩክሬንን ለመርዳት ፈቃደኛ ተዋጊዎችን ቢልኩም ጦርነቱን መቀልበስ ግን አልቻሉም። በተለይም ሩሲያ ከቻይናና ኢራን በምታገኛቸው መሳሪያና ወታደራዊ ድጋፎች የምዕራባውያኑን መሳሪያ በዩክሬን ውስጥ ከጥቅም ውጭ አድርጋቸዋለች። ይህ ጦርነት በዚህ ወቅት ከሚደረጉት በአውዳሚነቱ የበለጠ ሲሆን በእነዚህ ወራት ብቻ ዩክሬን ላይ የደረሰው አደጋ 150 ቢሊዮን ዶላር በልጧል። ይህ ብቻ ሳይሆን የሟቾች ቁጥር በሁለቱ ወገኖች ከ200 ሺህ አልፏል። በተጨማሪም 6 ሚሊዮን የሚጠጉ የዩክሬን ዜጎች ከቤት ንብረታቸው ተፈናቅለዋል። ትምህርት ቤቶችና የመንግስት መስሪያ ቤቶች ተዘግተዋል። በአብዛኛው የአገሪቱ ክፍልም የኤሌክትሪክና የውሃ አገልግሎት ተቋርጧል። በዚህም ትላንት ዓለምን ሲረዱ የነበሩት የዩክሬን ዜጎች ለእርዳታ እጃቸውን እንዲዘረጉ ተገደዋል። ጦርነቱ ከዛሬ ነገ ይቆማል ቢባልም ሁለቱ ሀገራት በደጋፊዎቻቸው ግፊት አሁንም ቀጥለውበታል። ሁለተኛ፣ ማይናማር። በዚህ ጊዜ ከሚደረጉ የእርስ በርስ ጦርነቶች ውስጥ አንዱና እጅጉን የከፋው ነው። ማይናማር በኤዥያ ውስጥ የምትገኝ ውብና ጥንታዊት ሀገር ናት። ይህች ሀገር በጎብኚዎች የምትመረጥ ሲሆን በውስጧም ከ100 የሚበልጡ ብሔረሰቦችን ይዛለች። ታዲያ እነዚህ ብሔረሰቦች ተከባብረው ይኖሩ ነበር። በ2001 ዓመተ ምህረት ግን ይህ ሁሉ ተቀየረ። ሀገሪቱ ከመኖር ወደ አለመኖር የሚያሸጋግራት የፖለቲካ ሽኩቻ ተፈጠረባት። በዚህም በውስጧ የሚገኙት ሁሉም ብሔሮች የራሳቸውን ታጣቂ በማቋቋም መብታቸውን ለማስጠበቅ መታገል ጀመሩ። ነገሩም እጅጉን እየከፋ በመሄዱ ሀገሪቷ ውስጥ ከ100 ያለፉ ታጣቂ ቡድኖች ተፈጠሩ። ታጣቂዎቹም ከመንግስት አልፎ እርስ በርስ መዋጋት ጀመሩ። በመጀመሪያ ጦርነቱ የከፋ ባይመስልም ጊዜ ሲያስቆጥር ግን ታጣቂዎቹ ከመንግስት እኩል መፋለም ጀመሩ። መንግስትም ያለውን መሳሪያ በሙሉ ሀገሪቷ ውስጥ በሚደረገው የእርስ በርስ ጦርነት ላይ አዋለው። በሚያስገርም መልኩ ዩክሬንና ሩሲያ ባደረጉት ጦርነት ውስጥ ከተጠቀሙት ቦምብ በእጥፍ የበለጠ ቦምብን የማይናማር መንግስት ሀገሪቷ ላይ ተጠቅሟል። ቢሆንም ግን አንድም ችግር መፍታት አልቻለም። እንደውም ያዘነበው ቦምብ ለ50 ሺህ ንጹሐን መሞት ምክንያት ሆነ። ዋና ከተማዋ ሳይቀር በየጊዜው ዜጎች የሚሞቱባት የሞት መንፈስ ያንዣበበባት ሆነች። ከ1.9 ሚሊዮን የሚበልጡ ዜጎች ደግሞ በጦርነቱ ምክንያት ከመኖሪያቸው ተሰደዱ። ቻይናና ህንድ ሞቱን ለመቀነስ ጦራቸውን ማይናማር ውስጥ ቢያስገቡም ከታጣቂዎቹ መብዛት የተነሳ ለመከላከል አዳጋች ሆነ። በዚህም ይህ ጦርነት በማይናማር ውስጥ ከ130 ባላነሱ ታጣቂዎች መካከል እየተደረገ ይገኛል። 130 የታጠቁ ቡድኖች ምን ያክል ከባድ እንደሆነ መገመቱ ቀላል ነው።
ዜጎቿም በከባድ መሳሪያ ሕይወታቸውን እያጡ፣ ንብረታቸውን እየተዘረፉ፣ ሴቶች እየተደፈሩ፣ ሕፃናት ከትምህርት ተስተጓጉሎ ይገኛል። መንግስታቸው አቅሙን በመጨረሱም በታጣቂዎች የተያዙ ቦታዎችን ለማስለቀቅ የማይቻልበት ደረጃ ላይ ደርሷል። ለንጹህ ሕዝብ ፈጣሪ ድረስለት ከማለት ውጭ በዚች ሀገር ውስጥ ምንም ማድረግ የማይቻልበት ደረጃ ላይ ተደርሷል። አንደኛ፣ ኢትዮጵያ። በምስራቅ አፍሪካ ውስጥ ከሚደረጉ የእርስ በርስ ጦርነቶች ውስጥ ሀገራችን አስከፊውን ጦርነት እያደረገች ትገኛለች። ሀገራችን ያለፉትን 3 ዓመታት ጨምሮ አሁን ድረስ በከፋ ጦርነት ውስጥ ናት። በዘመኗ ሁሉ ጦርነት የማያጣት ሀገራችን ዜጎቿን እንደ ጉድ ታረግፋለች። በሌሎች ሀገራት ላይ ተሰምቶ የማይታወቅ የሞት ቁጥርን በሀገራችን መስማት የተለመደ ነው። ኢትዮጵያ ካደረገቻቸው የእርስ በርስ ጦርነቶች መካከል በደርግ ዘመን ከህወሓት ጋር የተደረገው ጦርነት ይገኝበታል። በዚህ ጦርነት ብቻ በቀጥታ 579 ሺህ ህዝብ አልቋል። 1.2 ሚሊዮን የሚጠጋው ህዝብ ደግሞ በወቅቱ በረሃብ እንዳለቀ ይገመታል። ይህ ቁጥር ዓለም ላይ ለመስማት የሚዘገንን ነው። ከዚህ ጊዜ በኋላም ከባድ የተባለው ጦርነት ከ3 ዓመታት በፊት ጀምሮ አሁን ድረስ መብረድ ከብዶት ቀጥሏል። ጦርነቱ በፌዴራል መንግስትና በህወሓት ኃይሎች ቢጀመርም በርካታውን ህዝብ አካቶ ውጊያው ተደርጓል። ታዲያ በትግራዩ ጦርነት ብቻ ሀገራችን 1.4 ሚሊዮን የሚጠጋ ህዝቧን አጥታለች። 600 ሺህ የሚጠጉት ህዝቦች በቀጥታ በጦርነቱ ሲሞቱ፣ የተቀሩት ደግሞ ጦርነቱ በፈጠረው ረሃብና መድኃኒት እጦት ምክንያት ህይወታቸውን አጥተዋል። ከዚህ ውጪ በጦርነቱ በትንሹ ከ20 ቢሊዮን ዶላር በላይ ገንዘብ ሀገራችን አጥታለች። ይህም እንደ ሀገር ከ20 ዓመት በላይ ወደ ኋላ የጎተተን ነው። በሰሜኑ የሀገራችን ክፍል ብቻ 255 የሚጠጉ ትልልቅ ድርጅቶች ሙሉ በሙሉ በዚህ ጦርነት ወድመዋል። በዚህ ምክንያትም በሺ የሚቆጠሩ ወጣቶች ከስራ ውጭ ሆነዋል። ይህ ብቻ አይደለም። ልብ በሚሰብር መልኩ 3 ሚሊዮን ዜጎቻችን፣ አብዛኞቹ ወጣቶች፣ አካላቸውን አጥተዋል። ከጦርነቱ በፊት ኢትዮጵያ ውስጥ 7 ሚሊዮን የሚጠጉ ህዝቦች አካላቸውን ያጡ ሲሆን አሁን ላይ በዚህ ጦርነት 3 ሚሊዮን የሚጠጉ ዜጎች አካላቸውን ስላጡ አጠቃላይ በኢትዮጵያ ውስጥ አካላቸውን ያጡ ዜጎች ቁጥር 10 ሚሊዮን ደርሷል። ይህ ቁጥር ከሌሎች ሀገሮች ቁጥር ጋር ሲወዳደርም እጅጉን የከፋ ነው። ታዲያ ሀገራችን በዚህም አልበቃትም። ጦርነቱ አሁንም በአማራና ኦሮሚያ ክልሎች ቀጥሏል። በዚህም ከ3 ሚሊዮን የሚበልጡ ህጻናት ከትምህርት ገበታቸው ወጥተዋል። ጦርነቱ በፈጠረው ተጽዕኖም በዚህ ጊዜ 66% የሚበልጠው የሀገራችን ህዝብ በከፋ ድህነት ውስጥ ይገኛል። 3.3 ሚሊዮን የሚሆነው ህዝብ ደግሞ ከመኖሪያው ተፈናቅሏል። በአጠቃላይም በዚህ ጊዜ በሀገራችን ውስጥ ከ10 የሚበልጡ ታጣቂዎች ይንቀሳቀሳሉ። ይህም ዓለም ላይ ለመጎብኘት አስፈሪ ከተባሉ ሀገራት መካከል ሀገራችን ከቀዳሚዎቹ እንድትሰለፍ አድርጓታል። ሀገራችን ሰላሟ ተመልሶ ደስተኛ ህዝብ የሚኖርባት እንድትሆን ፈጣሪ ይርዳን። ከነዚህ አምስት ሀገራት በተጨማሪ ኮንጎን ጨምሮ ሌሎች አምስት ሀገራት ዓለማችን ላይ በከፋ ጦርነት ውስጥ ይገኛሉ። ይህም በዚህ ጊዜ ዓለማችን ወዴት እየሄደች ነው ያስብላል። ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።